ያችኛው ሕክምና ላይ ናት እስካሁን። ያችኛው ደግሞ ደብዳቤው እስር ቤት ነው ያለችው። አሁን እናንተን እኮ እርዱ የሚል እኮ አይጠፋም። እኔ ልንገራችሁ አንድ ነገር፣ እንዲህ ጠግባችሁ እስር ቤት ለገባችሁ፣ እርስ በርስ እየተጨቃጨቃችሁ ሕክምና ተደብድባችሁ ለገባችሁ ሞልቶ ቢተርፈኝ ራሱ 5 ሳንቲም አልሰጣችሁም።
በምትሰሩት እዚህ ቪዲዮ ላይ አይተው ማለት ነው። እሷ ኦሮሞ በዚህ አላምንም ስትላት እንዴት አታምኝም እኛ ትግሬዎች ምን አረግንሽ ብላ የፈላ ዘይት ደፋችባት። ለምንድን ነው ግን?
በጣም አሳፋሪ ስራ ነው። አንድ ቤት ውስጥ አብሮ እየበሉ አብሮ እየጠጡ ዘይት እስከ መድፋት ደረጃ፣ እስከ መጎዳዳት ደረጃ ማለት ነው። ይህ ከኛ ከኢትዮጵያውያን የሚጠበቅ ነገር አይደለም። እዚህ ሀገር እኮ እርስ በራሳችን ተዋደን ተፋቅረን መኖር ሲገባን እንዴት እርስ በራሳችን እንጨካከናለን? አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውዶቼ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ምክንያቱም ይህን መልእክት ያው ለማድረስ ያክል ነው ኢንሻአላህ። ያው በአረብ ቤት ውስጥ አብረው አንድ ላይ ቁጭ ብለው እየኖሩ፣ አብሮ እየሰሩ፣ አብሮ እየኖሩ፣ አብሮ እየጠጡ፣ አብሮ እየበሉ እስከ መጣላት ደረጃ ማለት ነው። ይሄን ደግፋለሁ እኔም ይሄን ደግፋለሁ ሲባባሉ በጣም አሳፋሪ ስራ እንግዲህ ሰርተዋሉ ማለት ነው። በእርግጥ ከኛ ኢትዮጵያውያን የሚጠበቅ ነገር አይደለም እንደዚህ አይነት ስራ ማለት ነው።
ሰላም ሰላም፣ እንዴት ናችሁ? አሁን ቪዲዮ እየሰራው ቅርብ ሰዓት ላይ እሪ ተባለ። ምክንያቱም እሪ ሲሉ ማድ ቤት ሄድኩኝ፣ ሸቃላ ስለሆንኩኝ ሂጄሳ የአረቦቹን እቃ ጨረሱት፣ ኦሮሞና ትግሬዎች ማለት ነው። ትግሬው አንስታ የፈላ ዘይት ላይ ኦሮሞዋ ላይ ደፋችባት። ለምን? እናንተ በምትሰሩት እዚህ ቪዲዮ ላይ አይተው ማለት ነው። እሷ ኦሮሞ በዚህ አላምንም ስትላት እንዴት አታምኝም እኛ ትግሬዎች ምን አረግንሽ ብላ የፈላ ዘይት ደፋችባት። ለምንድን ነው ግን? ለምንድን ነው ቲክቶክ ላይ ለእኛ ለአበሻ ልጆች ግን ጥሩ ነገር ማንሰራው? ኧረ እባካችሁ በእናታችሁ ጥሩ ነገር አቅርቡ፣ ለሰው ጆሮ የሚደርስ። በዛ ሲከራከሩ ተጣሉ። ከዛ አረቦች ሁለታቸውንም የተጎዳቸውን ሐኪም ቤት ሲወስዷት ያችን ደግሞ ወደ እስር ቤት ወሰዷት ማለት ነው። ይሄ መሆን የለበትም። እንኳንም ወሰዷት፣ እንኳን እስር ቤት ቢገሏት ራሱ ደስታዬ ነበረ። ምክንያቱም እንጀራ ፍለጋ ብላ የወጣቸውን እህቴ ላይ ዘይት ስለደፋችባት ማለት ነው። እኔ እንኳን ዘረኛ አይደለሁም፣ ምክንያቱም ማንንም መወከል አልችልም። ግን
በጣም ነው የምናሳፍረው። ሳውዲ አረቢያ ሶስት ኦሮሞዎች ነበሩ። አንድ ጓደኛዬ ስታጫውተኝ እና ሁለቱ አብይን ይደግፋሉ፣ አንዷ ደግሞ ጀዋርን ነው የምትደግፈው። ከዛ አንድ ቀን ያችኛዋ እጣን አጭሳ አብይን ድፋልኝ ትላለች። ከዛ ሁለቱ ተነስተው ደበደቧት። በጣም ስለጎዷት ልጅቷ እስካሁን ድረስ ሕክምና ላይ ነው ያለችው። ስራም እየሰራች አይደለም። ሌሎቹ ግን እየሰሩ ነው። እንደዚሁ ደግሞ ሌላ ሀገር ኦሮሞና ትግሬ ተጣልተው በከውያ ጀርባዋን መታት፣ ተቃጥላ ያችኛዋ ቃጥላ ጎርታ ስለነበረ ከውያው የጋለ ስለነበረ ያችኛዋ ሕክምና ላይ ናት እስካሁን። ያችኛው ደግሞ ደብዳቤው እስር ቤት ነው ያለችው። አሁን እናንተን እኮ እርዱ የሚል እኮ አይጠፋም። እኔ ልንገራችሁ አንድ ነገር፣ እንዲህ ጠግባችሁ እስር ቤት ለገባችሁ፣ እርስ በርስ እየተጨቃጨቃችሁ ሕክምና ተደብድባችሁ ለገባችሁ ሞልቶ ቢተርፈኝ ራሱ 5 ሳንቲም አልሰጣችሁም። 5 ሳንቲም ማለት ነው። ምድረ አሳፋሪ ሁላ ለስራ መታችሁ እንዴት ነው የምትደባደቡት? ወዴት ነው እየሄድን ያለ ነው? ኧረ ABCD ቆጥራችሁ የለም።
እስቲ እኛ የወጣንበትን ዓላማ እንኳን ረስተን፣ የወጣንበትን መስፈርት ረስተነው በሰው ሀገር ላይ እየተባላን ነው እርስ በራሳችን ማለት ነው። ይህ ለምን ይሆናል እንዴ? እኛ የወጣነው እኮ ለስራ እኮ ነው። ደግሞ እዛም ላይ በአረብ ቤት አንድ ቤት ውስጥ እየሰሩ ዘይት እስከ መድፋት ደረጃ እንዴ! ለምን እንደዚህ ይሆናል? ኢትዮጵያዊ እስከሆን ድረስ ሁላችንም አማራ፣ ኦሮሞ፣ ትግሬን ብለን የምንለያይበት አንዳችም ጉዳይ የለም። እኛ እስቲ እዚህ የምንሰራበትን ቤት ብታዩ ማለት ነው። እኛ እዚህ የምንሰራበት፣ እኔ አሁን የምሰራበት ቤት የሰዎቹ ቤት ነው። የልጁ ቤት የምሰራ ደግሞ ኦሮሞ ነው። እንዲሁም ትግሬዎች አሉ። አብረን ተዋደን ነው የምንኖረው። አንድ ቀን አንድ የግልምጫ መልስ፣ አንድ ቀን መጥፎ ቃላት እንኳን ተመላልሰን እንደዚህ እንትን ብለን አናውቅም ማለት ነው። በፍቅር ደስተኛ ሆነን ነው የምንኖረው ማለት ነው። ምክንያቱም ለምንድን ነው እዚህ በሰው ሀገር ነው ያለ ነው እንዴ? ለምን እንደዚህ እንሆናለን? ለምን የአረብ ቤት ውስጥ ተጣልቶ እስቲ እንግዲህ አላህ ያሰማችሁ። እስቲ ወገናችን የነገረችው ነገር ምንድን ነው? ዘይት ደፍታባት ሙስተሽፋ እስከመሄድ እሷን እንኳን አገሯ ያስገቧታል ማለት ነው። ለምን እኛ እርስ በራሳችን እዚህ በሰው ሀገር ላይ እንባላለን? በሀገራችን እርስ በራሳቸው እየተባሉ የሚያልቁት አንሰው እኛ በሰው ሀገር ላይ ለስራ ወጥተን ዛሬ ላይ ሁላችንም እንደዚህ ስንጣላ በጣም አጸያፊ ስራ ነው።
እረ ወገን ወዴት እያመራን ነው? በጣም በጣም እኔ እንጃ ምን ብዬ ልንገራችሁ። በጣም የሚከብድ ነገር ነው። ስለዚህ ፍቅርን እንመስርት። ለምን እየሰራን ስራ ቦታ ላይ በሰው ሀገር እየኖር ለምን? ይህ እኮ ከኛ የሚጠበቅ ነገር አይደለም። ሰራሃ ከኛ የሚጠበቅ ነገር አይደለም። በጣም አሳፋሪ ስራ ነው። በጣም በጣም የሚያሳፍር ስራ ነው። ሀባይቢ እውነቴን ነው የምላችሁ። ምንም አይጠቅመንም እንዴ። በያላችሁበት ልትዋደዱ የምትሰሩበት ቤት ራሱ አማራም፣ ኦሮሞም፣ ትግሬም ምንም አይነት ብሔር ቢኖር ራሱ በቃ በፍቅር ነው መኖር ያለባችሁ። ደስተኛ ሆናችሁ ተዋዳችሁ ነው መኖር ያለባችሁ። እንዴ ማን አለን እስቲ እርስ በራሳችን እዚህ ፍቅር ሰርተን ተዋደን ካልኖር ማን ነው ያለን ሰው? ይሄን ብቻ ንገሩኝ እስቲ። እርስ በራሳችን በሰው ሀገር ከተባላን፣ እርስ በራሳችን በሰው ሀገር ከተደባደበን የሰው መሳቂያ ነው የምንሆነው። እንደው ለምን ይህ ለምን ይሆናል እስቲ? ለምን እንደዚህ ይሆናል? ለምን እንደዚህ እንሆናለን? ሀባይቢ ይህ ነገር በጣም በጣም መጥፎ ድርጊት ነው። በጣም ተገቢ አይደለም። ዘረኛ እያላችሁ በየቦታው አማራው፣ ኦሮሞ፣ ትግሬ እያላችሁ እርስ በርሳችሁ ለምን ትባላላችሁ? ከዛም አልፎ ተርፎ አንድ ቤት የምትሰሩበት ቤት ሂዶ መደባደብ፣ ዘይት እስከ መድፋት ደረጃ በጣም አሳፋሪ ስራ ነው ሀባይቢ። ይህ ከኛ የምጠበቅ ነገር አይደለም። ይህ እኮ በጣም እኔ እንጃ ብቻ እኔ ወዴት እያመራን እንደሆነ ብቻ ነው በጣም እኔ ግራ የገባኝ ራሱ ማለት ነው። ስለዚህ ይህ ከኛ የምጠበቅ ነገር አይደለም። ሁላችንም እስቲ እንደው ምን ልበላችሁ፣ ሁላችንም እስቲ እንዋደድ፣ ፍቅርን እስቲ እንመስርተው። መዋደድ ማንን ጎዳው? እንዋደድ። እኛ እኮ እዚህ አብረን እኔ በበኩሌ የደቡብ ልጅ ነኝ። እኔ ግን ዘር ምናምን የሚባለው ነገር ራሱ መባላት ምናምን እዚህ አሁን በቃ ከመጣው በኋላ social media ላይ ይሄ የሚባላውን ሰው ካየው በኋላ ነው ያወቅኩት ማለት ነው። እኔ ከትግሬ ጋር አድጌያለሁ፣ ኦሮሞ ጋር፣ ከምባታ፣ ሀዲያ፣ ጉራጌ፣ ከፋ፣ ሸካ፣ ኦሮሞ ብዙ ብቻ እኔ ብሔሩን ጠርቼ አልጨርስላችሁም፣ በደቡብ ውስጥ ያለውም ማለት ነው። እኔ ከእንደዚህ አይነቱ ማህበረሰቡ ጋር ነው ያደግኩት ማለት ነው። ብዙዎቹ ታውቃላችሁ፣ ወደ ደቡብ ማለት ነው። ሁሉም ሰው አንድ ላይ ነው የሚያድገው። አንድ ላይ በቃ ይሄ ዘረኛ ምናምን የሚባል ነገር አይሰራም። እኔ ደቡብ ውስጥ አይቼዋለሁ ማለት ነው። እኔ ደቡብ ውስጥ የኖርኩ ልጅ የደቡብ ልጅ ነኝ ማለት ነው። ይሄን የምላችሁ ለምንድን ነው? በጭራሽ እኛ ዘረኛ የሚባል ነገር በጭራሽ አናውቅም። ይሄ አንተ አማራ፣ ኦሮሞ፣ አንተ ትግራይ፣ አንተ ከምባታ፣ ሀዲያ ነህ፣ ከፋ ነህ፣ ሸካ ነህ የሚባል ነገር በጭራሽ አላየውም ማለት ነው። እኔ ካደግኩበት ማህበረሰብ ማለት ነው። ለምን እንባላለን እርስ በራሳችን? ፍቅር ኑረን፣ ፍቅር ኑረን ሀባይቢ፣ በየሄድንበት ቦታ እንዋደድ፣ ሰላም እንፍጠር። ሰላም መፍጠር እኮ ለሀገራችንም በጣም ጥሩ ነው። ሰላም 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 እንፍጠር ነው ባይ ነኝ። እና ባላችሁበት ሰላማችሁ ይብዛ። ወንድማችሁ ሙስጠፋ ነኝ። በጣም ለአላህ ብዬ ወዳችኋለሁ። አማራውንም ትግሬውንም ኦሮሞውንም እኔ ማልጠራ ሁሉንም ብሔር እኔ ከልቤ እወዳችኋለሁ። አላህ ባላችሁበት ይጠብቃችሁ። አላህ ይህ የተነሳውን ሰላም አላህ ያስፍንልን፣ ሰላሙን አላህ ያምጣልን ነው የምለው። እወዳችኋለሁ።